ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ኑዛዜ ተናዛዡን ያስገድዳል ወይ? አንድ ግለሰብ ኑዛዜ ካደረገ በኋላ የተናዘዘላቸው ሰዎች በሌላ ጊዜ ሐሳቡን ሊቀይር ቢሞክር አንድ ጊዜ ተናዘህልናልና ሐሳብህን ልቀይር አይገባም፣ የተናዘዝክበትም ሰነድ ለእኛ ሰጥተህናል፣ በምስክር ፊት ነው ኑዛዜውን ያደረግከው፣ ፈርመሃል፣ አጓጉተህናል፣ አስጎምዥተህናል ብለው መከራከር ይችላሉ የሚለውንና ሌሎች ተያያዥ ጉዳዮችን ለእናንተ ጠቃሚ የሆነ የህግ ምክር የምሰጣችሁ ነው የሚሆነው። አብራችሁኝ እንድትቆዩ ጋብዛለሁ። በተደጋጋሚ ወደ እናንተ ባደረስኩት ኑዛዜን በተመለከተ የህግ ምክርና ትንታኔ ኑዛዜ ግለሰባዊ ባህሪ ነው ያለው። አንድ ተናዛዥ ብቻውን ባፈራው ንብረት ላይ የመወሰን መብት ያለምንም አስገዳጅነት ማንም ሳይጫነው የማድረግ የመናዘዝ መብት አለው። ኑዛዜ አንዱ ከኑዛዜ ተፈጥሯዊ ባህሪያት አንዱ ኑዛዜ ተናዛዡን አያስገድድም። ኑዛዜ በተደጋጋሚ እንዳልኩት ተፈጻሚ የሚሆነው ሟቹ ከሞተ በኋላ በኑዛዜ ተጠቃሚዎች መካከል፣ በወራሾች መካከል ወይም ሌሎች ይገባኛል ጥያቄ ባላቸው ሰዎች መካከል በሚደረግ የመብት ጥያቄ ነው ተፈጻሚ የሚሆነው ኑዛዜ። አንድ ሰው በሕይወት እስካለ ድረስ ኑዛዜ በሕይወት ተናዛዡ በሕይወት እያለ ተፈጻሚ ስለማይሆን የተናዘዘውን ኑዛዜ አንድ ተናዛዥ በሕይወት እስካለ ድረስ በፈለገ ጊዜ ይህን ኑዛዜ ሊሽረው፣ ሊቀደው ወይም የፈለገውን የማድረግ መብት አለው። ኑዛዜ ተናዛዡን አያስገድደውም። ይህ ማለት እንግዲህ ተናዛዡ ያደረገውን ኑዛዜ ሐሳቡን በፈለገው ጊዜ እየቀያየረ በሕጉ አግባብ በተረጋገጠለት መብት እንደፈለገው ሊያደርገው ይችላል። አንድ ጊዜ ተናዘህልኛል፣ ሰነዱም እጄ ገብቷል፣ በምስክሮች ፊት ፈርመሃል፣ በሃይማኖት አባቶች ፊት ነው የፈረምክልኝ፣ ስለዚህ ሊቀይርብኝ አይገባም ተብሎ ወይ ተናዛዡን በሕግም ከሶ ማስገደድ አይችልም። በፈለገው ጊዜ የፈለገውን የማድረግ የፈለገውን ጊዜ የመወሰን የዚህ የተናዛዡ መብት ብቻ ነው። በንብረቱ ላይ በሕይወት እስካለ ድረስ የመወሰን መብት የእሱና የእሱ ብቻ ነው። ሕግ ካረጋገጣቸው ፍጹም absolute right ከሚባሉት አንዱ የ will የምንለው ወይም ኑዛዜ አንድ ነው። አንዱ የሕግ ተግባር ነው። ኑዛዜ የሚያደርግ ማንኛውም ሰው በንብረቱ ላይ የፈለገውን የማድረግ የመወሰን መብት አለው። ይሄ በሕጉ በደንብ ለአንድ ተናዛዥ የተረጋገጠለት መብቱ ነው። ይሄንን ማወቅ ያስፈልጋል። እንግዲህ ኑዛዜውን እንዴት ሊሽረው ይችላል ነው። አንድ ሰው ያደረገውን ኑዛዜ ለመሻር በኢትዮጵያ ሕግ በሁለት መንገድ ሊሽረው ይችላል። ይሄ ምንድን ነው? በሁለት መንገዶች ስንል በግልጽ ኑዛዜውን ሊሽር ይችላል። እንደዚሁም በተዘዋዋሪ መንገድ ኑዛዜውን ሊሽር ይችላል። በግልጽ ኑዛዜ ማድረግ የምንለው ምንድን ነው? እንግዲህ አንድ ተናዛዥ ኑዛዜውን ለመሻር ግልጽ በሆነ መንገድ በጽሁፍ ለምሳሌ ግልጽ በሆነ መንገድ በዚህ በዚህ ቀን ያደረኩትን እንደዚህ የተባለውን ኑዛዜ ለነ እንትና ያደረኩትን ኑዛዜ በዚህ ንብረቴ ላይ ያደረኩትን ኑዛዜ በዚህ ሰነድ ሽሬዋለሁ ብሎ በግልጽ በተደረገ ኑዛዜ በግልጽ አሊያም በማንኛውም መንገድ ተናዛዡ ኑዛዜውን መሻሩን በግልጽ ሰነድ ሊሽረው ይችላል። ውድና የተከበራችሁ ፕሮግራም ተከታታዮች፣ ሌላው ደግሞ በተዘዋዋሪ መንገድ ኑዛዜውን ሊሽር ይችላል። ውድና የተከበራችሁ ፕሮግራም ተከታታዮች፣ አንድ ሰው ያደረገውን ኑዛዜ እንግዲህ ቢያጠፋው በእጁ ላይ ኑዛዜ አድርጎ አስቀምጧል። በጽሁፍ የተደረገ ኑዛዜ ነው። በአራት ምስክሮች የተረጋገጠ ኑዛዜ ነው። ወይ በውልና ማስረጃ ከተደረገም በሁለት ምስክር በቂ ስለሆነ የተደረገ ኑዛዜ ነው። ሕጉ የሚጠይቀውን የኑዛዜ formality ያሟላ ኑዛዜ በእጁ ይዞ ይሄን ኑዛዜ ቢያጠፋው፣ ቀዳዶ ቢጥለው፣ ቢያቃጥለው፣ በማንኛውም መልኩ ሙሉ በሙሉ ወይም በከፊል ከሻረው ይህ በተዘዋዋሪ መንገድ ኑዛዜውን ሻረው ይባላል ማለት ነው። እንግዲህ ይህ ኑዛዜ በትክክለኛ አእምሮ ያደረገውን ኑዛዜ በኋላም ደግሞ ተናዛዡ በትክክለኛው አእምሮ መቅደዱ፣ ማቃጠሉ ከተረጋገጠ ኑዛዜውን በተዘዋዋሪ መንገድ እንደሻረው ግንዛቤ ሊወሰድበት ይገባል። ስለዚህ አንዴ ተናዛሃልና ይሄን ኑዛዜ የተናዛዦችን ስም ጠቅሰህ የሚደርሳቸውን ንብረት፣ ገንዘብ፣ ሀብት አስቀምጠህ ስለተናዘዝክ ኑዛዜውን መሻር አትችልም ተብሎ ሊገደድ አይችልም። ይሄንንም ጥያቄ የኑዛዜ ተጠቃሚ የሆኑ ሰዎች ወይም ሌላ ይመለከተኛል የሚል ማንኛውም ሶስተኛ ወገን ይሄንን ጥያቄ በዚህ ተናዛዥ ላይ ሊያቀርብ አይችልም። በፈለገው መንገድ በፈለገው ጊዜ ያደረገውን ኑዛዜ ሊሽረውና ዋጋ አልባ ጥቅም አልባ ሊያደርገው ይችላል፣ መብትም አለው። ስለዚህ እንደፈለገው ሊያስቀር ይችላል ማለት ነው። እንግዲህ ኑዛዜን ከዚህ በፊት ለእናንተ ባቀረብኩት የሕግ ምክርና ትንታኔ ኑዛዜና የቁም ስጦታን መለየት አለባችሁ። ሁለቱ ኑዛዜና የቁም ስጦታ ልዩነታቸው ኑዛዜ ሟች ከመሞቱ በፊት፣ ኑዛዜ አድራጊው ከሞተ በኋላ ይቅርታ፣ ከመሞቱ በፊት አልኩኝ፣ ከሞተ በኋላ ተፈጻሚ የሚሆን ሲሆን የቁም ስጦታ ግን ይሄ ስጦታ አድራጊው በሕይወት እያለ ተፈጻሚ የሚደረግ ነው። ኑዛዜ የቁም ስጦታ ለሆነ ሰው ይሰጣል፣ ንብረቱን ለሆነ ሰው ይሰጣል። ለምሳሌ ቤቱን ለሆነ ሰው በቁም ስጦታ ይሰጣል። ይህ ቤት በቁም እያለ ስጦታ አድራጊው ወደ ስጦታ ተቀባዩ የሚተላለፍ ይሆናል። አንድ ተናዛዥ ግን ያለውን ቤት በኑዛዜ ቢሰጥና ኑዛዜ ቢናዘዝ ለኑዛዜ ተጠቃሚ ይህ ቤት ለኑዛዜ ወራሹ ወይ ለኑዛዜ ተጠቃሚው የሚተላለፈው ሟቹ ይሄ ኑዛዜ አድራጊ ወይም ተናዛዡ ከሞተ በኋላ መሆኑን ልብ ማለት ይገባል። ብዙ ጊዜ ስጦታንና ኑዛዜን፣ የቁም ስጦታንና ኑዛዜን በግለሰብ ደረጃ ሳይሆን በፍርድ ቤት ደረጃም በሚቀርቡ ክሶች የማምታታትና የማደበላለቅ ሁኔታዎች ይስተዋላሉ ብዙ ጊዜ እና ስለዚህ በዚሁ አግባብ የኑዛዜንና የቁም ስጦታንም ልዩነት እንድትገነዘቡ ነው። እንግዲህ በየጊዜው ወደ እናንተ ውርስና ኑዛዜን በተመለከቱ በተግባር ሰዎች የሚቸገሩባቸውን ርዕሶች እየመረጥኩ ነው ለእናንተ እያደረስኩ ያለሁት። በዚህም ብዙዎቻችሁ በሀገር ውስጥም በውጭም የምትኖሩ የፕሮግራም ተከታታዮች ደስተኞች እንደሆናችሁ የገለጻችሁልኝ ምስጋናችሁን፣ አድናቆታችሁን፣ ክብራችሁን የገለጻችሁልኝ ትገኛላችሁ። እኔም በእናንተ መጠቀም በጣም ደስተኛ ነኝ። እጅግ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። አብሬያችሁ የነበርኩት የእናንተው ጠበቃና የሕግ አማካሪ ሱፋ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። ባባ።